የአባት እንግርቱ እርግማን። አባት እንግርቱ የዛሬ 40 ዓመት ጠፍ መሬት አልምተው አግብተው አራት ልጆችን አፍርተው በአራት ጥማድ በሬ የሚያርሱ ላሞች፣ በጎች፣ ፍየሎች፣ አህዮችና በቅሎች ጋጣውን ካስጨነቁበት 40 ዓመት ከኖሩበት ቀያቸው ሰባራ ሳንቲም ሳይዙ ድንገት በጥፍ ጨረቃ የቀረበው ራት ሳይበላ፣ የተቆላው ቡና ተፈልቶ ሳይጠጣ፣ የተቀዳው ጠላ ፉት ሳይሉ በለበሱት ልብስ የቤተሰቦቻቸውንና የእሳቸውን ነፍስ ለማዳን ብለው ቤተሰባቸውን ይዘው ሲወጡ የመጀመሪያ ልጃቸው በጉዞ ላይ እያሉ ያፈናቅሏቸው ከኋላ ደርሰውባቸው ከሌሎች ተፈናቃይ አቅም ካላቸው ሰው ጋር በመሆን ሲታኮሱ እና አባት እንግርቱ ሲያመልጡ እሱ ተገደለባቸው። ከብዙ ቀናት ጉዞ በኋላ መንግስት ባዘጋጀው ጊዜያዊ መጠለያ ጣቢያ ደርሰው የልጃቸው ሐዘን ከውስጣቸው ሳይጠፋ ሌት ተቀን እህህ ሲሉ በስድስተኛ ወራቸው በሐዘን ብዛት በጆሮ ላይ እንቅርት እንደሚባለው ባለቤታቸው የልጆቻቸው እናት ሞቱባቸው። እንግዲህ አባት እንግርቱ ሁለት የልጅ ልጅ ከእናታቸው ጋርና የመጨረሻ ሴት ልጃቸው ጋር በመጠለያ ለ4 ዓመት ሲቀመጡ ሁለቱ ልጆቻቸው የት እንዳሉና የት እንደገቡ ይሙቱ ይዳኑ አያውቁም ነበር። አባት እንግርቱ የበር ልጃቸው መሞት፣ የባለቤታቸው መሞት፣ የሁለቱ ልጆቻቸው ቁርጥ ባለማወቃቸው በአካል ሲታዩ ይንቀሳቀሳሉ እንጂ ውስጣቸው በሐዘን ተቦርቡሮ የዓይናቸው ብርሃን እየቀነሰ ዓይኖቻቸው ግራና ቀኝ የዓይን ማዝ እየተፉ ነው። በመጠለያ እያሉ በቀን አንዴ እንኳን የሚቀምሱት አጥተው አያውቁም ነበር። አሁን ግን በቀን የሚቀምሱት አጥተው በ2 ቀን አሊያም በ3 ቀን ለነፍሱ ያለ ሰዎች እያመጡ ከመቅመስ በስተቀር ይህ ነው የሚባል እርዳታ ከቆመ ከራርሟል። በዚህ የተነሳ ሕፃናት፣ አረጋውያን በየቀኑ በረሃብና በበሽታ ይሞቱ ነበር። በዚህ ሁኔታ ላይ እንዳሉ አባት እንግርቱ አንድ ቀን ከመጠለያው ድንኳን በራፍ ላይ እጉቶ ላይ ተቀምጠው የዚህ ሁሉ ተፈናቃይ ዕጣ ፈንታ ምን ይሆን? በሀገራችን ሀገር አልባና ስደተኛ የምንሆነው እያሉ ሲያንሰላስሉ የልጅ ልጃቸው ስታለቅስ ሰምተው ጆሮአቸውን ዘንበል አድርገው ሲያዳምጡ ዳቦ ዳቦ ራበኝ እያለች ስታለቅስ ሲሰሙ የሚያደርጉት ጠፍቷቸው ውስጣቸው በሐዘን እየተላወሰ ከመቀመጫ ከመጠለያው ትንሽ ፈቀቅ ብሎ ካለ ዛፍ ስር ሄደው ዛፉን ተደግፈው ሲቀመጡ የልጃቸው ልጅ ዳቦ ብላ ስታለቅስ አንጀታቸው አልችል ብሎ ያፈሰሱትን እንባ እየጠረጉ ሳያስቡት የ40 ዓመት ቀያቸው አግብተው ወልደው የዳሩበት ትዝ አላቸው። አባት እንግርቱ ተናግረው የሚያሳምኑ፣ የተጣሉትን አድባር ዛፍ ስር ቁጭ ብለው የሚያስማሙ፣ የተቸገረን የሚረዱ የሞላቸው የተትረፈረፋቸው ከብቱ በጋጣው ዶሮ በቆጡ የጓሮ አትክልት በየአይነቱ ከሰው ሁሉ ተርፎ የሰማይ ወፎች የሚቀለቡበት የነበረው ሲያስቡ እንባቸው በመጨሞጫው ዓይናቸው ስር ኮለል እያለ ሲወርድ ላያቸው ሰው እውነት እኒህ ደግ አባት አባት እንግርቱ ናቸው ያስብላል፣ ልብም ይሰብራሉ። አሁን ማን ይሙት አሉ በለሆሳስ ድምፅ። ያ ሞልቶት ተርፎት የነበረ ሰው የሚበላው አጥቶ ዛፍ ስር ሆኖ ሆዱ ከጀርባው ጋር ተጣብቆ ወስፋቶቹ እንኳን አቅም አጥተው መጮህ ያቆሙበት ሰው ወገኖቹ ሀብት ንብረቱ ተዘርፎ በሀገሩ ሀገር አልባ ሆኖ እድሜውን ድንኳን ውስጥ ነው ቢባል ማን ያምናል? ኧረ ጎተራዎቹ ሞልተው ጎተራዎቹ ጢም ብለው እህሉ በየወለሉ ላይና በየጀንዱ በየእንቅቡ ተዝረክርኮ የሞላቸው ሰው የሚበላው አጣ ቢባል ማን ያምናል? ማን ያምናል? አምላኬ ማን? አግብቼ ተሞሽሬ ልጆች ወልጄ አፈር ግፌ ውርጭ ዝናቡን ችዬ ሌት ተነስቼ ሌት ገብቼ ልጆችን ለቁም ነገር ለማድረስ እኔ በባዶ እግሬ እየሄድኩ ጫማ አልብሼ እኔ በቁምጣ እየለበስኩ ልጆቼን ቦላሌ አልብሼ አስተምሬ ያሳደግኩ ሰው ዛሬ ሀብት ንብረቱ ተዘርፎ ኩርማን እንጀራ እየናፈቀው የሰው እጅ እያየ ሸራ ውስጥ ነው ያለ ቢባል ማን ያምናል? እኔ እኮ አባቶቻችን እንደነገሩን እንደ ጣሊያን ወራሪ ጠላት ቢመጣና ከቄ ብፈናቀል ያባት ነው። አሊያም በእኔ ዕድሜ እንደ ሰይድ ባሬ ያለ እብሪተኛ ጠላት ገፍቶ መጥቶ ብፈናቀል ሀብት ንብረቴ ቢጠፋ ያም ያባት ነው። አሁን ግን አብረን በልተን አብረን ጠጥተን በሐዘኑም በደስታውም ሳንለያይ ለ40 ዓመት አንድ ላይ በፍቅር አንተ ትብስ አንተ ትብስ ተባብለን ልጅን ለልጄ ተባብለን በጋብቻ በክርስትና የተዛመድን ሰዎች ምን አይነት ሰይጣን አጋንንት እንደገባባቸው ሳይታወቅ ጠላት ሆኑብን። ከ40 ዓመት ቀዬ በጥፍ ጨረቃ ሀብት ንብረቴን ወርሰው አባረሩኝ። ኧረ ኧረ ምን ነው መድኃኔዓለም በዚህ ዕድሜ በእጄ በበሉ በጠጡ ወዳጆቼ ባልኳቸው እንዴት በሀገሬ ሀገር አልባ አድርገውኝ ስደተኛ፣ ረሀብተኛ፣ ተመጽዋች ያደርጉኛል? መድኃኔዓለም ምናልባት ሳላውቅ የበደልኩ ነገር ይኖር ይሆን? ይኖር ይሆን? ኧረ ጉድ ነው እናንተ። በወንድሞቼ በአማቾቼ ሲራቡ አጉርሼ ስራብ አጉርሰውኝ በነበሩት ሰዎች የተነሳ በሀገሬ ላይ ስደተኛ ልሁን? ወዳይ ስቋሉ። ኧረ መድኃኔዓለም የሠራው ኃጢአት በደል ካለ ይቅር በለኝ። ቀዬ የልጆቼ እትብት የተቀበረበት ናፈቀኝ። ወይ ይህን ጉድ ሳላይ እንደ ባለቤቴ ብትወስደኝ ጥሩ ነበር። በሀገሬ ሀገር አልባ ሆኜ ስደተኛ ስባል ኧረ ምን ጉድ ነው የመጣብኝ እናንተ። ለሰሚው እኮ ግራ ነው። ለማንስ አቤት ይባላል?
ወይ ምናልባት ስምንተኛው ሺህ የተባለው ዘመን ደርሶ ይሆን ጌታዬ? አዎ ስምንተኛው ሺህ ነው። ልጅ አባቱን የማይሰማ፣ ጎልማሳው ካህኑን ሸኩን የማይፈራ፣ ውግዘት እርግማን ግዝት የማያስፈራው የሆነበት ጊዜ። አዎ አዎ፣ ስምንተኛው ሺህ ነው ብለው አባት እንግርቱ በሐሳብ ከሄዱበት ቀያቸው ተመልሰው ብዙ አሰቡ፣ ተከዙ። የሚፈሰውን እንባቸውን ጠርገው ከተቀመጡበት ዛፍ ስር እንደምንም ብለው ተነስተው እሳቸው ካሉበት ድንኳን ባሻገር ካለ መጠለያ ድንኳን ውስጥ ወዳሉ ወዳጃቸው ሄደው ስለ ልጃቸው ሲነግሯቸው አንዲት ጠና ያሉ እናት ሰምተው ደረታቸውን እየመቱ እኔን አፈር ይብላኝ፣ እኔን አባት እንግርቱ እርስዎ እንደዚህ ይሆኑ? ወይኔ ኩርማን እንጀራ እርስዎ ይጡ፣ አባት እንግርቱ እርስዎ እንደዚህ የድሃ አባት፣ ወይ ወይ ጊዜ ወይ ጊዜ ወይ ጊዜ! እንግዲህ ምን አደርጋለሁ? አባት እንግርቱ ደረቅ ነው እንጂ ቁራሽ ቂጣ አለ ልስተወት ስትላቸው ምን ይጠየቃል? በውሃም አርሼ ነፍሷን ለአንድ ቀንም ቢሆን አቆያታለሁ ብለው ቁራሹን ቂጣ ይዘው እየተጣደፉ ሂደው ደረቁን ቂጣ ለእናቷ ሰጥተው እሳቸው ታቅፈዋት እናቷ በውሃ ያራሰችውን ቂጣ ልጅቱ አፍ ውስጥ ስታደርግላት ማላመጥ አቅቷት ከንፈሯ እየተንቀጠቀጠ በዓይኗ አንዴ እናቷን አንዴ አያቷን ስትመለከት ቆይታ አፏ ውስጥ ያለውን ሳትውጠው ምላሷን ወጣ ገባ አድርጋ አባት እንግርቱ እጅ ላይ ዓይናቸውን እያየች ሞተችባቸው። አባት እንግርቱ በድንጋጤ ወደ ጆሯቸው አስጠግተው ትንፋሿን ሲያዳምጡ ትንፋሿ ለዘላለም ተቋርጧል። ዓይናቸው ፈጦ በአካባቢያቸው ያለውን ሰውና የልጅቱን እናት ደረቷን እየደቃች ስታለቅስ ሲመለከቱ ቆይተው በእቅፋቸው ውስጥ ያለችውን ጨቅላ በድን እያዩ አበባዬ አበባዬ፣ እስቲ ስሚኝ ስሚኛ እንዴ አበባዬ፣ ምን ነው ለእኔ ባደረገው፣ ምን ነው እኔ በቀደምኩ፣ ዳቦ ዳቦ እንዳልሽ ልጄ ምዕራብ አሸለብሽ ሲሉ የልጅቱን አስከሬን ከእቅፋቸው ሰዎች ወስደው ማስተካክለው ካስቀምጧት በኋላ አባት እንግርቱ ድምፃቸውን አውጥተው ለማልቀስ ቢሞክሩ አልቻሉም። ዝም ብለው እንባቸውን ሲያፈሱ ለተወሰነ ሰዓት ቆይተው ልጅቱን የሚቀብሩ ሰዎች መጥተው አስከሬኑን ይዘው ሲሄዱ አባት እንግርቱ ከተቀመጡበት ተነስተው እጃቸውን ወደ አስከሬኑ ዘርግተው አይዞሽ አይዞሽ አበባዬ፣ ብቻሽን አትሆኝም፣ አባትሽም እና አያትሽም አሉልሽ።
ለእኔም ምቹ ስፍራ አዘጋጅታችሁ ጠብቁኝ፣ ከኋላሽ እከተልሻለሁ ብለው እንባቸውን ሲጠርጉ የሰማቸው ለቀስተኛ ሁሉ ምንም እንኳን ሞት አዲስ ባይሆንም የአባት እንግርቱ አባባል የባሰውኑ በታጠፈ አንጀት ለቀስተኛው እንዲያለቅስ አስደረገው። አባት እንግርቱ አቅም ስላጡ እድንኳን ውስጥ እንደሳቸው በረሃብና በዕድሜ በበሽታ ጭምር አቅም ካጡና ከልጆች ጋር ቀሩ። አባት እንግርቱ ልጅቱን የሚቀብሩት ቀብረው ሳይመለሱ እንደምንም ተነስተው ሁልጊዜ ከሚቀመጡባት ዛፍ ስር ሄደው በሁለት እጃቸው ከመሬት ላይ አፈር ቅጠሉን አንስተው ራሳቸውን ራሳቸው ላይ እየነሰነሱ ሰማይ ምድር እማኝ ሁኑኝ፣ በእኔ የደረሰ በማንም ላይ አይድረስ። ነፍስ ካወቅኩበት ቀን ጀምሮ ፈጣሪ በአምሳሉ የፈጠረውን ሰው እንኳን ሀብት ንብረቱን ዘርፌ ላባረው ቀርቶ መጥፎ ቃል ከአንደበቴ ወጥቶ አያውቅም ከሰላም በስተቀር። ሌላው ቀርቶ እንስሳትን እንኳን አይሰሙኝም ብዬ ክፉ ቃል ተናግሬያቸው አላውቅም ነበር። ዛሬ ግን ይኸው ጊዜ ይህ ጊዜ ይህ ዘመን የማልፍ መስሏቸው 40 ዓመት ከኖርኩበት ቀዬ ሀብት ንብረቴን ወርሰው በሀገሬ ሀገር አልባ አድርገው ስደተኛ ባደረጉ ላይ ክፉ ነገር አንደበቴ አውጥቶ ሊረግማቸው ነው። ይረግማቸው ነው። ይረግማቸው ነው። ወንድማማቾችን እርስ በርስ ያጋደላችሁ ለዚህ ስቃይ መከራ የደረጋችሁን የአካል ዕጣ ፈንታ ይድረስባችሁ። ምድር አፏን ከፍታ ሲኦል ውስጥ ትክተታችሁ። ፈሪና ተቅበዝባዥ ሁኑ። ጥቁር ውሻ ውለዱ። የወለዳችሁት አይባረክ፣ የሰበሰባችሁት እንደ ጉም ይብነን። ደስታ ከእናንተና ከቤተሰቦቻችሁ ይራቅ። አንድ የሆነውን ሕዝብ እርስ በርስ አጫርሳችኋልና ፈጣሪ እናንተን ቋንቋችሁ እንደበላልቆ እርስ በርስ በጠላት እንድትተያዩ ያድርጋችሁ። በሀገራችን ሀገር አልባ አድርጋችሁ ስደተኛ ያደረጋችሁን እናንተ በዚች ምድር ላይ የመከራን እንጀራ ብሉ። በሰው ዘንድ የተጠላችሁ ሁኑ። የንስሐ ዕድል አይኑራችሁ። ይህች ምድር እያየች ጨርቃችሁን ጥላችሁ በዱ። የሰው ዳሪ ቀለባችሁ ይሁን። እሳት ከጉያችሁ ወጥቶ ያቃጥላችሁ። ፈጣሪ በሰራችሁት ሥራ 10 እጥፍ ያምጣባችሁ። የዛሬ ሳቃችሁ የዘላለም ልቅሶ ይሁንባችሁ ብለው በእንባ ረገሙ። በርከክ ብለው መሬቱን በእጃቸው ተጭነው አንቺ ምድር አባቶቻችን በጠላት ሳያስደፍሩ ያቆዩሽ እምባዬን ተመልከቺ፣ ቃሌንም ስሚ። ዛሬ የራስሽ ልጆች የበደሉትን በደል በአዲስ በአደራ ቃል አስሬ እናዘዛለሁ። የተናገርኩት የረገምኩት አንቺ ላይ ጠብ እንዳይል ወደ ሰማይ ያርግ እንጂ የተናገርኩት እርግማን ሁሉ ይድረስባችሁ። የአዛውንቱ የሕፃኑ ደም በእጥፍ በላያችሁ ላይ ረመጥ እሳት ይሁን። የአባቶች አጥንት እሾህ ሆኖ ይውጋቸው። እምባ ሳይሆን የደም እምባ ያፍስሱ ብለው እንባቸውን ወደ ሰማይ እየፈነጠቁ ረግመው ለሰከንድ ዝም ካሉ በኋላ በኪሳቸው ውስጥ የነበረውን ገመድ አውጥተው ወደ አፋፉ ዘንበል ያለውን ጠንካራ የዛፍ ቅርንጫፍ ላይ አስረው በእኔ ደረሰ በማንም አይድረስ ብለው ወደ ሰማይ አንጋጠው እያዩ ይህም ጊዜ ያልፋል ብለው ተሰቅለው ሞቱ። አባት እንግርቱ ሀብት ንብረታቸው ተወስዶ 4 ዓመት በሀገራቸው ሀገር አልባ ስደተኛ ሆነው ባለቤታቸውን፣ የበኩር ልጃቸውን፣ የልጅ ልጃቸውን አጥተው ቀያቸው መንደራቸው እንደናፈቃቸው የድሃው መጠጊያ፣ የድሃው አባት አስታራቂ፣ የተራበውን አጉራሽ፣ የታረዘውን አልባሽ የነበሩት ቁራሽ እንጀራ አጥተው በረሃብ አንጀታቸው ታጥፎ ራሳቸውን አንቀው ገደሉ። ኢትዮጵያዬ፣ ኢትዮጵያ ሀገሬ፣ እውነት አምላክ አለሽ? አምላክ ካለሽ የት አለ? እንደ አቤል ደም የአዛውንቱ፣ የወጣቱ፣ የሕፃናቱ ደም በከንቱ እንደ ጅረት ሲፈስ አላየህም ማለት ነው? አይ አምላክማ አይቷል። አይ ዝም ብዬ ነው። አምላክማ አይቷል፣ ያያል። አምላክ የሚፈርደው በጊዜው ስለሆነ ነው እንጂ እንደ ሰው አይቸኩል። ፈጣሪ ለአሁን እስቲ ፍርድህ ይቸኩል፣ ፍርድህ እስቲ ይፍጠን። ፍጡር እንደ ቅጠል እየረገፈ ነውና ፍርድህ ይፍጠን፣ ፍርድህ ይፍጠን። ደራሲና ተራኪ ሊባኖስ ገዳሙ 2025። በሌላ ጊዜ ደግሞ እንገናኛለን። ሰላም ለእናንተ ይሁን። Bye። የአባት እንግርቱ እርግማን። አባት እንግርቱ የዛሬ 40 ዓመት ጠፍ መሬት አልምተው አግብተው አራት ልጆችን አፍርተው በአራት ጥማድ በሬ የሚያርሱ ላሞች፣ በጎች፣ ፍየሎች፣ አህዮችና በቅሎች ጋጣውን ካስጨነቁበት 40 ዓመት ከኖሩበት ቀያቸው ሰባራ ሳንቲም ሳይዙ ድንገት በጥፍ ጨረቃ የቀረበው ራት ሳይበላ፣ የተቆላው ቡና ተፈልቶ ሳይጠጣ፣ የተቀዳው ጠላ ፉት ሳይሉ በለበሱት ልብስ የቤተሰቦቻቸውንና የእሳቸውን ነፍስ ለማዳን ብለው ቤተሰባቸውን ይዘው ሲወጡ የመጀመሪያ ልጃቸው በጉዞ ላይ እያሉ ያፈናቅሏቸው ከኋላ ደርሰውባቸው ከሌሎች ተፈናቃይ አቅም ካላቸው ሰው ጋር በመሆን ሲታኮሱ እና አባት እንግርቱ ሲያመልጡ እሱ ተገደለባቸው። ከብዙ ቀናት ጉዞ በኋላ መንግስት ባዘጋጀው ጊዜያዊ መጠለያ ጣቢያ ደርሰው የልጃቸው ሐዘን ከውስጣቸው ሳይጠፋ ሌት ተቀን እህህ ሲሉ በስድስተኛ ወራቸው በሐዘን ብዛት በጆሮ ላይ እንቅርት እንደሚባለው ባለቤታቸው የልጆቻቸው እናት ሞቱባቸው። እንግዲህ አባት እንግርቱ ሁለት የልጅ ልጅ ከእናታቸው ጋርና የመጨረሻ ሴት ልጃቸው ጋር በመጠለያ ለ4 ዓመት ሲቀመጡ ሁለቱ ልጆቻቸው የት እንዳሉና የት እንደገቡ ይሙቱ ይዳኑ አያውቁም ነበር። አባት እንግርቱ የበር ልጃቸው መሞት፣ የባለቤታቸው መሞት፣ የሁለቱ ልጆቻቸው ቁርጥ ባለማወቃቸው በአካል ሲታዩ ይንቀሳቀሳሉ እንጂ ውስጣቸው በሐዘን ተቦርቡሮ የዓይናቸው ብርሃን እየቀነሰ ዓይኖቻቸው ግራና ቀኝ የዓይን ማዝ እየተፉ ነው። በመጠለያ እያሉ በቀን አንዴ እንኳን የሚቀምሱት አጥተው አያውቁም ነበር። አሁን ግን በቀን የሚቀምሱት አጥተው በ2 ቀን አልያም በ3 ቀን ለነፍሱ ያለ ሰዎች እያመጡ ከመቅመስ በስተቀር ይህ ነው የሚባል እርዳታ ከቆመ ከራርሟል። በዚህ የተነሳ ሕፃናት፣ አረጋውያን በየቀኑ በረሃብና በበሽታ ይሞቱ ነበር። በዚህ ሁኔታ ላይ እንዳሉ አባት እንግርቱ አንድ ቀን ከመጠለያው ድንኳን በራፍ ላይ እጉቶ ላይ ተቀምጠው የዚህ ሁሉ ተፈናቃይ ዕጣ ፈንታ ምን ይሆን? በሀገራችን ሀገር አልባና ስደተኛ የምንሆነው እያሉ ሲያንሰላስሉ የልጅ ልጃቸው ስታለቅስ ሰምተው ጆሮአቸውን ዘንበል አድርገው ሲያዳምጡ ዳቦ ዳቦ ራበኝ እያለች ስታለቅስ ሲሰሙ የሚያደርጉት ጠፍቷቸው ውስጣቸው በሐዘን እየተላወሰ ከመቀመጫ ከመጠለያው ትንሽ ፈቀቅ ብሎ ካለ ዛፍ ስር ሄደው ዛፉን ተደግፈው ሲቀመጡ የልጃቸው ልጅ ዳቦ ብላ ስታለቅስ አንጀታቸው አልችል ብሎ ያፈሰሱትን እንባ እየጠረጉ ሳያስቡት የ40 ዓመት ቀያቸው አግብተው ወልደው የዳሩበት ትዝ አላቸው። አባት እንግርቱ ተናግረው የሚያሳምኑ፣ የተጣሉትን አድባር ዛፍ ስር ቁጭ ብለው የሚያስማሙ፣ የተቸገረን የሚረዱ፣ የሞላቸው የተትረፈረፋቸው፣ ከብቱ በጋጣው፣ ዶሮ በቆጡ፣ የጓሮ አትክልት በየአይነቱ ከሰው ሁሉ ተርፎ የሰማይ ወፎች የሚቀለቡበት የነበረው ሲያስቡ እንባቸው በሞጨሞጫው ዓይናቸው ስር ኮለል እያለ ሲወርድ ላያቸው ሰው እውነት እኒህ ደግ አባት አባት እንግርቱ ናቸው ያስብላል፣ ልብም ይሰብራሉ። አሁን ማን ይሙት አሉ በለሆሳስ ድምፅ። ያ ሞልቶት ተርፎት የነበረ ሰው የሚበላው አጥቶ ዛፍ ስር ሆኖ ሆዱ ከጀርባው ጋር ተጣብቆ ወስፋቶቹ እንኳን አቅም አጥተው መጮህ ያቆሙበት ሰው ወገኖቹ ሀብት ንብረቱ ተዘርፎ በሀገሩ ሀገር አልባ ሆኖ እድሜውን ድንኳን ውስጥ ነው ቢባል ማን ያምናል? ኧረ ጎተራዎቹ ሞልተው ጎተራዎቹ ጢም ብለው እህሉ በየወለሉ ላይና በየጀንዱ በየእንቅቡ ተዝረክርኮ የሞላቸው ሰው የሚበላው አጣ ቢባል ማን ያምናል? ማን ያምናል? አምላኬ ማን? አግብቼ ተሞሽሬ ልጆች ወልጄ አፈር ግፌ ውርጭ ዝናቡን ችዬ ሌት ተነስቼ ሌት ገብቼ ልጆችን ለቁም ነገር ለማድረስ እኔ በባዶ እግሬ እየሄድኩ ጫማ አልብሼ እኔ በቁምጣ እየለበስኩ ልጆቼን ቦላሌ አልብሼ አስተምሬ ያሳደግኩ ሰው ዛሬ ሀብት ንብረቱ ተዘርፎ ኩርማን እንጀራ እየናፈቀው የሰው እጅ እያየ ሸራ ውስጥ ነው ያለ ቢባል ማን ያምናል? እኔ እኮ አባቶቻችን እንደነገሩን እንደ ጣሊያን ወራሪ ጠላት ቢመጣና ከቄ ብፈናቀል ያባት ነው። አሊያም በእኔ ዕድሜ እንደ ሰይድ ባሬ ያለ እብሪተኛ ጠላት ገፍቶ መጥቶ ብፈናቀል ሀብት ንብረቴ ቢጠፋ ያም ያባት ነው። አሁን ግን አብረን በልተን አብረን ጠጥተን በሐዘኑም በደስታውም ሳንለያይ ለ40 ዓመት አንድ ላይ በፍቅር አንተ ትብስ አንተ ትብስ ተባብለን ልጅን ለልጄ ተባብለን በጋብቻ በክርስትና የተዛመድን ሰዎች ምን አይነት ሰይጣን አጋንንት እንደገባባቸው ሳይታወቅ ጠላት ሆኑብን። ከ40 ዓመት ቀዬ በጥፍ ጨረቃ ሀብት ንብረቴን ወርሰው አባረሩኝ። ኧረ ኧረ ምን ነው መድኃኔዓለም በዚህ ዕድሜ በእጄ በበሉ በጠጡ ወዳጆቼ ባልኳቸው እንዴት በሀገሬ ሀገር አልባ አድርገውኝ ስደተኛ፣ ረሀብተኛ፣ ተመጽዋች ያደርጉኛል? መድኃኔዓለም ምናልባት ሳላውቅ የበደልኩ ነገር ይኖር ይሆን? ይኖር ይሆን? ኧረ ጉድ ነው እናንተ። በወንድሞቼ በአማቾቼ ሲራቡ አጉርሼ ስራብ አጉርሰውኝ በነበሩት ሰዎች የተነሳ በሀገሬ ላይ ስደተኛ ልሁን? ወዳይ ስቋሉ። ኧረ መድኃኔዓለም የሠራው ጣት በደል ካለ ይቅር በለኝ። ቀዬ የልጆቼ እትብት የተቀበረበት ናፈቀኝ። ወይ ይህን ጉድ ሳላይ እንደ ባለቤቴ ብትወስደኝ ጥሩ ነበር። በሀገሬ ሀገር አልባ ሆኜ ስደተኛ ስባል ኧረ ምን ጉድ ነው የመጣብኝ እናንተ። ለሰሚው እኮ ግራ ነው። ለማንሳ ቤት ይባላል? ወይ ምናልባት ስምንተኛው ሺህ የተባለው ዘመን ደርሶ ይሆን ጌታዬ? አዎ ስምንተኛው ሺህ ነው። ልጅ አባቱን የማይሰማ፣ ጎልማሳው ካህኑን ሸኩን የማይፈራ፣ ውግዘት እርግማን ግዝት የማያስፈራው የሆነበት ጊዜ። አዎ አዎ ስምንተኛው ሺህ ነው ብለው አባት እንግርቱ በሐሳብ ከሄዱበት ቀያቸው ተመልሰው ብዙ አሰቡ፣ ተከዙ። የሚፈሰውን እንባቸውን ጠርገው ከተቀመጡበት ዛፍ ስር እንደምንም ብለው ተነስተው እሳቸው ካሉበት ድንኳን ባሻገር ካለ መጠለያ ድንኳን ውስጥ ወዳሉ ወዳጃቸው ሄደው ስለ ልጃቸው ሲነግሯቸው አንዲት ጠና ያሉ እናት ሰምተው ደረታቸውን እየመቱ እኔን አፈር ይብላኝ፣ እኔን አባት እንግርቱ እርስዎ እንደዚህ ይሆኑ? ወይኔ ኩርማን እንጀራ እርስዎ ይጡ፣ አባት እንግርቱ እርስዎ እንደዚህ የድሃ አባት፣ ወይ ወይ ጊዜ ወይ ጊዜ ወይ ጊዜ! እንግዲህ ምን አደርጋለሁ? አባት እንግርቱ ደረቅ ነው እንጂ ቁራሽ ቂጣ አለ ልስተወት ስትላቸው ምን ይጠየቃል? በውሃም አርሼ ነፍሷን ለአንድ ቀንም ቢሆን አቆያታለሁ ብለው ቁራሹን ቂጣ ይዘው እየተጣደፉ ሂደው ደረቁን ቂጣ ለእናቷ ሰጥተው እሳቸው ታቅፈዋት እናቷ በውሃ ያራሰችውን ቂጣ ልጅቱ አፍ ውስጥ ስታደርግላት ማላመጥ አቅቷት ከንፈሯ እየተንቀጠቀጠ በዓይኗ አንዴ እናቷን አንዴ አያቷን ስትመለከት ቆይታ አፏ ውስጥ ያለውን ሳትውጠው ምላሷን ወጣ ገባ አድርጋ አባት እንግርቱ እጅ ላይ ዓይናቸውን እያየች ሞተችባቸው። አባት እንግርቱ በድንጋጤ ወደ ጆሯቸው አስጠግተው ትንፋሿን ሲያዳምጡ ትንፋሿ ለዘላለም ተቋርጧል። ዓይናቸው ፈጦ በአካባቢያቸው ያለውን ሰውና የልጅቱን እናት ደረቷን እየደቃች ስታለቅስ ሲመለከቱ ቆይተው በእቅፋቸው ውስጥ ያለችውን ጨቅላ በድን እያዩ አበባዬ አበባዬ እስቲ ስሚኝ ስሚኛ እንዴ አበባዬ፣ ምን ነው ለእኔ ባደረገው፣ ምን ነው እኔ በቀደምኩ፣ ዳቦ ዳቦ እንዳልሽ ልጄ ምዕራብ አሸለብሽ ሲሉ የልጅቱን አስከሬን ከእቅፋቸው ሰዎች ወስደው ማስተካክለው ካስቀምጧት በኋላ አባት እንግርቱ ድምፃቸውን አውጥተው ለማልቀስ ቢሞክሩ አልቻሉም። ዝም ብለው እንባቸውን ሲያፈሱ ለተወሰነ ሰዓት ቆይተው ልጅቱን የሚቀብሩ ሰዎች መጥተው አስከሬኑን ይዘው ሲሄዱ አባት እንግርቱ ከተቀመጡበት ተነስተው እጃቸውን ወደ አስከሬኑ ዘርግተው አይዞሽ አይዞሽ አበባዬ፣ ብቻሽን አትሆኝም፣ አባትሽምና አያትሽም አሉልሽ። ለእኔም ምቹ ስፍራ አዘጋጅታችሁ ጠብቁኝ፣ ከኋላሽ እከተልሻለሁ ብለው እንባቸውን ሲጠርጉ የሰማቸው ለቀስተኛ ሁሉ ምንም እንኳን ሞት አዲስ ባይሆንም የአባት እንግርቱ አባባል የባሰውኑ በታጠፈ አንጀት ለቀስተኛው እንዲያለቅስ አስደረገው። አባት እንግርቱ አቅም ስላጡ ድንኳን ውስጥ እንደሳቸው በረሃብና በዕድሜ በበሽታ ጭምር አቅም ካጡና ከልጆች ጋር ቀሩ። አባት እንግርቱ ልጅቱን የሚቀብሩት ቀብረው ሳይመለሱ እንደምንም ተነስተው ሁልጊዜ ከሚቀመጡባት ዛፍ ስር ሄደው በሁለት እጃቸው ከመሬት ላይ አፈር ቅጠሉን አንስተው ራሳቸውን ራሳቸው ላይ እየነሰነሱ ሰማይ ምድር እማኝ ሁኑኝ፣ በእኔ የደረሰ በማንም ላይ አይድረስ። ነፍስ ካወቅኩበት ቀን ጀምሮ ፈጣሪ በአምሳሉ የፈጠረውን ሰው እንኳን ሀብት ንብረቱን ዘርፌ ላባረው ቀርቶ መጥፎ ቃል ከአንደበቴ ወጥቶ አያውቅም ከሰላም በስተቀር። ሌላው ቀርቶ እንስሳትን እንኳን አይሰሙኝም ብዬ ክፉ ቃል ተናግሬያቸው አላውቅም ነበር። ዛሬ ግን ይኸው ጊዜ ይህ ጊዜ ይህ ዘመን የማልፍ መስሏቸው 40 ዓመት ከኖርኩበት ቀዬ ሀብት ንብረቴን ወርሰው በሀገሬ ሀገር አልባ አድርገው ስደተኛ ባደረጉ ላይ ክፉ ነገር አንደበቴ አውጥቶ ሊረግማቸው ነው። ሊረግማቸው ነው። ሊረግማቸው ነው። ወንድማማቾችን እርስ በርስ ያጋደላችሁ ለዚህ ስቃይ መከራ የደረጋችሁን የአካል ዕጣ ፈንታ ይድረስባችሁ። ምድር አፏን ከፍታ ሲኦል ውስጥ ትክተታችሁ። ፈሪና ተቅበዝባዥ ሁኑ። ጥቁር ውሻ ውለዱ።
የወለዳችሁት አይባረክ፣ የሰበሰባችሁት እንደ ጉም ይብነን። ደስታ ከእናንተና ከቤተሰቦቻችሁ ይራቅ። አንድ የሆነውን ሕዝብ እርስ በርስ አጫርሳችኋልና ፈጣሪ እናንተን ቋንቋችሁ እንደበላልቆ እርስ በርስ በጠላት እንድትተያዩ ያድርጋችሁ። በሀገራችን ሀገር አልባ አድርጋችሁ ስደተኛ ያደረጋችሁን እናንተ በዚች ምድር ላይ የመከራን እንጀራ ብሉ። በሰው ዘንድ የተጠላችሁ ሁኑ። የንስሐ ዕድል አይኑራችሁ። ይህች ምድር እያየች ጨርቃችሁን ጥላችሁ በዱ። የሰው ዳር ቀለባችሁ ይሁን። እሳት ከጉያችሁ ወጥቶ ያቃጥላችሁ። ፈጣሪ በሰራችሁት ሥራ 10 እጥፍ ያምጣባችሁ። የዛሬ ሳቃችሁ የዘላለም ልቅሶ ይሁንባችሁ ብለው በእንባ ረገሙ። በርከክ ብለው መሬቱን በእጃቸው ተጭነው አንቺ ምድር አባቶቻችን በጠላት ሳያስደፍሩ ያቆዩሽ እምባዬን ተመልከቺ፣ ቃሌንም ስሚ። ዛሬ የራስሽ ልጆች የበደሉትን በደል በአዲስ በአደራ ቃል አስሬ እናዘዛለሁ። የተናገርኩት የረገምኩት አንቺ ላይ ጠብ እንዳይል ወደ ሰማይ ያድርግ እንጂ የተናገርኩት እርግማን ሁሉ ይድረስባችሁ። የአዛውንቱ የሕፃኑ ደም በእጥፍ በላያችሁ ላይ ረመጥ እሳት ይሁን። የአባቶች አጥንት እሾህ ሆኖ ይውጋቸው። እምባ ሳይሆን የደም እምባ ያፍስሱ ብለው እንባቸውን ወደ ሰማይ እየፈነጠቁ ረግመው ለሰከንድ ዝም ካሉ በኋላ በኪሳቸው ውስጥ የነበረውን ገመድ አውጥተው ወደ አፋፉ ዘንበል ያለውን ጠንካራ የዛፍ ቅርንጫፍ ላይ አስረው በእኔ ደረሰ በማንም አይድረስ ብለው ወደ ሰማይ አንጋጠው እያዩ ይህም ጊዜ ያልፋል ብለው ተሰቅለው ሞቱ። አባት እንግርቱ ሀብት ንብረታቸው ተወስዶ 4 ዓመት በሀገራቸው ሀገር አልባ ስደተኛ ሆነው ባለቤታቸውን፣ የበኩር ልጃቸውን፣ የልጅ ልጃቸውን አጥተው ቀያቸው መንደራቸው እንደናፈቃቸው የድሃው መጠጊያ፣ የድሃው አባት አስታራቂ፣ የተራበውን አጉራሽ፣ የታረዘውን አልባሽ የነበሩት ቁራሽ እንጀራ አጥተው በረሃብ አንጀታቸው ታጥፎ ራሳቸውን አንቀው ገደሉ። ኢትዮጵያዬ፣ ኢትዮጵያ ሀገሬ፣ እውነት አምላክ አለሽ? አምላክ ካለሽ የት አለ? እንደ አቤል ደም የአዛውንቱ፣ የወጣቱ፣ የሕፃናቱ ደም በከንቱ እንደ ጅረት ሲፈስ አላየህም ማለት ነው? አይ አምላክማ አይቷል። አይ ዝም ብዬ ነው። አምላክማ አይቷል፣ ያያል። አምላክ የሚፈርደው በጊዜው ስለሆነ ነው እንጂ እንደ ሰው አይቸኩል። ፈጣሪ ለአሁን እስቲ ፍርድህ ይቸኩል፣ ፍርድህ እስቲ ይፍጠን። ፍጡር እንደ ቅጠል እየረገፈ ነውና ፍርድህ ይፍጠን፣ ፍርድህ ይፍጠን። ደራሲና ተራኪ ሊባኖስ ገዳሙ 2025። በሌላ ጊዜ ደግሞ እንገናኛለን። ሰላም ለእናንተ ይሁን ባይ።